ናት እንዴ?
እስኪ መሄድ ከፈለግሽ መሄድ ትችያለሽ። እየረበሽብኝ ነው፣ ሰው እየረበሽ ነው። ኤሚሻ ይቅርታ።
ሰላም ጤና ይስጥልኝ ውድ ህሊና ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? ይኸው እንግዲህ እኔ እንደሆነ ስመጣም አንዴ ስጠፋም አንዴ ነው እና እንዴት ናችሁ? እንግዲህ ቪዲዮዬን ስታዩት በ like ጀምሩ ማለት ነው። እንግዲህ ዛሬ ደግሞ አዲስ ነገር አብርሽና ዳኒ እንግዲህ ሁለት ሌላ ሴቶች አምጥተው በጽጉና በሩታ ፋንታ እነሱን ከጨዋታ ውጭ ሊያደርጓቸው እንደዚ አይነት prank እናርጋቸው ብለው ማለት ነው ተጫውተውባቸዋል። ጭርጭር ብለዋል። እኔ ግን የማይገባኝ ነገር ማለት ነው በቃ ምክንያቱም አንዴ አንድን ሰው እኔ ሁል ጊዜ እንደዚህ prank የምደራረገው ሰው የሆነ ነገር ቢያደርገኝ እኔ ምንም surprise አልሆንም፣ እንደ እኔ ከሆነ ማለት ነው። እና እኔ ግን ወይ ያውቀው ይሁን ሳያውቁ ይሁን አላውቅም፣ እንደዚህ prank የሚደራረጉ ድራማ የሚሰሩ ሰዎች፣ በተለይ prank የሚደራረጉ ሰዎች ሁልጊዜ ማለት ነው አንዳቸው አንዳቸውን prank ሲያደርጉ ሁልጊዜም አዲስ ነው የሚሆኑት ነገር ነው ግራ የሚያጋባኝ ማለት ነው። ለተመልካች ነው ወይስ እናንተ ሁልጊዜ አዲስ ናችሁ ወይስ እንዴት ነው? እኔ ምንም እንትን አላለኝም። እና እኔ አሁን በእነ ሩታና በእነ ጽጌ ቦታ ብሆን ምንም surprise የሚያደርገኝና የሚያስደነግጠኝ ነገር የለም። Prank ነው ምናምን። ግን ለነገሩ ደግሞ እንደዚህ ካልሆነ አያምርም፣ ሊታይም እይታም ሊኖረው አይችልም። Prank ኩም prank ሊሆን አይችልም። እንደዚህ እንዳላወቀ ካልሆነ አንድ ሰው ማለት ነው ስራ እስከሆነ ድረስ ይሄ ስራ ነው አይ ነው። እና በዛውም ደግሞ በቃ ጎበዞች አሁን ብዙ አስተያየት ደርሷቸዋል ማለት ነው። የኔንም አስተያየት ሳይሰሙት አይቀሩም እንግዲህ እና የብዙ ሰው አስተያየት ደርሷቸዋል ማለት ነው። ዳኒ ሮያል እና አብርሽ ሩታና ጽጉ ሮያል ማለት ነው። ምክንያቱም ከዚህ በፊት ያደረጉት prank ሆነ እንትን ለሰው ምክንያቱም በእነሱ ምክንያት አሁን እንግዲህ ሩታና አብርሽ በእነ ሩታ ምክንያት ነፍስ ጠፍቷል ታውቃላችሁ። አንዷ የማዳም ቅመም ከፎቅ ላይ ራሷን ጥላለች። የእውነት አብርሽና ሩታ የተጣሉ የተለያዩ መስሏት ማለት ነው። አሁን በባለፈው ሲሰሩት በነበረው እና እኔ በጣም የሚገርመኝ የማዳም ቅመሞች ማለት ነው። በቃ እንግዲህ እነሱ እንጀራቸውን እያበሰሉ ይኸው prank ነው ብለው መጥተዋል። አንቺ ደግሞ እንግዲህ ምን ይደረግ ከዚህ ዓለም ተሰናብተሻል ማለት ነው። ለቤተሰቦችሽን ሳትሆኚ ሰው እንግዲህ አንድ ሰው ከሀገር የሚወጣው ሊሻሻል፣ ቤተሰቦቹ ሊቀይር፣ ሰርቶ ሊለወጥ ነው። ድሀ እህት ወንድም ታናናሽ ካለው ሊያስተምር ነው አይደለ እንዴ ከሀገር የምንወጣው። እኔ ብዙ ጊዜ የማዳም ቅመሞች ማለት ሁሉንም ማለት አይደለም አሉ የበሰሉ ጎበዞች አሉ፣ ደግሞ ብልጦች ማለት ነው አሉ ደግሞ አንዳንድ የዋዎች ምንም ነገር ሁሉ ነገር እውነት የሚመስላቸው ማለት ነው። የታየው የተፈትን ያለ ሁሉ። እኔም በእነሱ ቦታ በሆን ድሮ ራሱን ድሮ ድሮ ቲቪ ምናምን እንደዚህ ድራማ ሳይ ፊልም ሳይ የእውነት ይመስለኝ ነበረ። ለምሳሌ ሰው ለሰው ድራማ ካስታወሳችሁት አስናቀ በጣም በጣም ነበር የምጠላው፣ የእውነት ነበር የሚመስለኝ ድሮ ማለት ነው። ያኔ አለመብሰልም ልጅነትም አለ፣ በልጅነት ነው። እና አሁን ግን ሰው በስለን የሰው ሀገር ላይ መተን ማለት ነው እንደዚህ ሰዎች pranks በሚያደርጉት ነገር በቃ የእነሱ እንትን እንዴ ማዳም ቤት ሽንት ቤት አጥበው ለከሌ ብር ይልካሉ ለእነሱ ማለት ነው። አብዛኞቹ እኮ እንደዚህ እግዚአብሔር ምን አለበት ለተቸገረ ለድሃ ለቸገረው በልቶ ለማያድር ሰው ወይም ደግሞ ቤት ኪራይ ለቸገረው ካላችሁ መስጠት። እስቲ አሁን እንግዲህ እኔ መቼስ እኔ በተለይ በነሩታ መለያየት ከፎቅ ላይ ራሷን አጠፋች፣ በረኪና ጠጣች ነው ምናምን ነው ከፎቅ ላይ ተፈጥፍጣ ራሷን አጠፋች ይሁን እንደዛ ስሰማ እጅግ በጣም ነው የደነቀኝ ማለት ነው። እና እህቶች እንግዲህ በአረብ ሀገራት ያላችሁ እህቶች የአብርሽና የሩታ አፍቃሪ የሆናችሁ ሁሉም ነገር እውነት አይደለም። እነሱ just fun ነው። ሰዎች ለራሳቸው እንጀራ እያበሰሉ ነው። ሲቀጥል ደግሞ ሰውን ዘና ለማድረግ እናንተ ዘና እንድትሉ ስራችሁን እየሰራችሁ በእነሱ ዘና እንድትሉ ነው እንጂ ራሳቸው እንድታጠፉ ያደረጉት ነገር የለም ማለት ነው። እና ስለዚህ ምን ራስን የሚያስጠፋ ነገር መጣ እላችኋለሁ። እና anyway አሁን ላይ እነ አብርሽና ሩታ፣ ዳኒ ሮያል እና ጽጌ ሮያል አሁን ይዛችሁት የመጣችሁት ነገር ለዚህ ለዚህ ቆንጆ ነው ማለት ነው። እኔ መጀመሪያ ያልኩት ለዛ ነው። አንደኛ ለሰዎች፣ አንዳንድ ሰዎች የዋህ ሰዎች የእውነት ይመስላቸዋል። ሲቀጥል ደግሞ አስተማሪነት አልነበረውም እስከዛ ስታቀርቡት የነበረው ነገር ማለት ነው። ስትጣሉ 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 ስትታረቁ የማይታይበት ነገር ነበር። አሁን ደግሞ እንደዚህ አይነት ነገር ይዛችሁ ስትመጡ ጥሩ ነው፣ አሪፍ ነው። ሰዎችን ቢያንስ ማለት አስተማሪ ነገር ባይሆንም አዝናኝና የሚያስቅ ስለሆነ prank ኡም የሚያስቅ መሆን አለበት። እናንተንም የማይጎዳ፣ ሌላ ሰውም የማያስደነግጥ ትምህርት፣ በተለይ prank ሲሰሩ ትምህርት የሆነ ነገር መሆን አለበት ማለት ነው። ደስ የሚል እና anyway አሁን ላይ አሪፍ ነው። ከመደባደብ፣ ከምንትን ከማለት፣ ከመጓተት፣ ከመጠላለፍ ያሁኑ አሪፍ ነው ላለሁኝ። በዚሁ ቀጥሉ፣ እንወዳችኋለን። ኑሩልን፣ እኛም እንኑር፣ የእናንተ ተስፋዎች፣ እናንተም ኑሩልን፣ የእኛ ጨዋቾች አዝናኞች ማለት ነው። እና እንደዚህ ነው ተመልካቾቻችን ማለት ነው። እና እኔን እህታችሁንም ደግሞ አትርሱኝ። Subscribe እባካችሁ፣ share ደግሞ አድርጉልኝ ለሌላ ሰው ተደራሽ እንዲሆን። Subscribe ስታደርጉ ደግሞ የምለቃቸው ነገሮች ዘወትር ወደ እናንተ ይመጣሉ። ከዛ ደግሞ subscribe እኔ ካደገ፣ ጥሩ ነገር እንትን ካለ፣ ከተመቻቸልኝ እኔ ደግሞ ደስ የሚሉ የሚያዝናኑ ነገሮች በራሴም እየሰራ እየቀለድኩኝም ሆነ በአንዳንድ ነገሮች ይዤ እወጣለሁኝ ማለት ነው። እንደዚህ ከወሬ አልፌ ደግሞ በአካል ደግሞ እመጣለሁ ማለት ነው። So ያ የሚሆነው ምንድን ነው? እንደ subscribe ትንሽ ከፍ ሲልልኝ፣ ሰዎች ጋር ተደራሽ ሲሆን፣ ሰዎች ሲከታተሉኝ፣ ሰዎች ሲያዩልኝ፣ ደስ እያለኝ ሲመጣ፣ ሞራሌ ሲመጣ እንትን እላለሁ ማለት ነው። እና መደጋገፍ ያለብን እንደዛ ነው። ሩታና አብርሽ ተለያዩ፣ ራስን መፈጥፈጥ መሞት ሳይሆን እንደዚህ አይነት እህቶች እንደዚህ በአረብ ሀገር እየሰሩ YouTube ከፍተው እንትን ለሚሉ like ብናደርግላቸው፣ share ብናደርግላቸው፣ ብንደጋገፍ እርስ በርሳችን ያ ትልቅ ነገር ነው፣ አሪፍ ነገር ነው ማለት ነው። እርስ በርሳችን እላችኋለሁ ውዶችዬ። ከዛ በተረፈ እንግዲህ ይቅርታ ድምፄ ትንሽ ጉንፋን ይዞኛል። አሁን አየሩ ስለተቀየረ ነው እንግዲህ ዱባይ። በዛውም እንግዲህ የውኒ ሳቀርብላችሁ ድምፄን ሳቀርብ በአካል ደግሞ ዱባይ እንድታየዋት በየጊዜው ማለት ነው የዱባይዋን ውሏችንን፣ መንገዱን፣ ምኑን እንድታዩ፣ ልብስም የምትፈልጉ ካላችሁ ሞሎችን እየቀረጽኩ ምናምን እንትን ብለው በዛውም አይናችሁ ስራ እንዳይፈታ ነው እና አመሰግናለሁ። ቻው።